አሜሪካ በአፋርና አማራ ክልል ለተፈናቀሉ ዜጎች 250 ሜትሪክ ቶን የቁሳቁስ ድጋፍ አድርጋለች። በሁለቱ ክልሎች በጦርነቱ ምክንያት ለተፈናቀሉ ዜጎች የሚሆን 1.5 ሚሊዮን ዶላር የሚገመት 250 ሜትሪክ ቶን የቁሳቁስ ድጋፉን በኢትዮጵያ የአሜሪካ አምባሳደር ትሬሲ ጃኮብሰን ለዓለም አቀፍ የስደተኞች ድርጅት አስረክበዋል ተብሏል። አምባሳደር ትሬሲ እንዳሉት ድጋፉ በአማራና አፋር በ10 ሺዎች ለሚቆጠሩ ተፈናቃይ ዜጎች ለማገዝ የሚሆኑ ምግብ ነክ እንዲሁም ሌሎች ቁሳቁሶች እንደሆኑ መናገራቸው ተመልክቷል። የዩኤስአይድ በአይኦኤም በኩል ያደረገው ድጋፍ ለሁለተኛ ጊዜ እንደሆነና የፌዴራል አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ነስቡ ያሲን ድጋፉ በአግባቡ ለተፈናቃይ እንዲደርስ ይደረጋል ብለዋል ነው የተባለው። ዘገባው የኢዜአ ነው። የኢትዮጵያ አየር መንገድ ከዓለም አቀፉ የጅቡቲ ኢንዱስትሪ ፓርክና ከጅቡቲ አየር መንገድ ጋር የባህር አየር ትራንስፖርት አገልግሎት ለመስጠት የሚያስችለውን ስምምነት ተፈራርመዋል። ይህ የ multi modal ትራንስፖርት አገልግሎት መስጠት ያስችላል የተባለ የባህር አየር ትራንስፖርት አገልግሎት ዘዴ በአፍሪካ ሀገራት የሚገኙ አስመጪዎች ምርቶቻቸውን ከቻይና በጅቡቲ ወደብ በኩል ሲያስገቡ በቀጥታ አየር መንገዱን በመጠቀም ወደ ማንኛውም የአፍሪካ ሀገራት እንዲያጓጉዙ ያስችላቸዋል ተብሏል። ስምምነቱ ምርቶችን ከጅቡቲ ዓለም አቀፍ ኢንዱስትሪ ፓርክ ወደ ተለያዩ የዓለማችን ክፍሎች ማጓጓዝ የሚያስችልም ነው ተብሏል። በአየርም ሆነ በባህር የሚደረገው ትራንስፖርት በአፍሪካና ቻይና የሚደረገውን የምርት ማጓጓዝ ስራና የንግድ እንቅስቃሴ ቀላልና ፈጣን እንደሚያደርገውም የተገለጸ ሲሆን፣ በተለይ አየር መንገዱ ከጅቡቲ ኢንዱስትሪ ፓርክ ያደረገው ስምምነት የአፍሪካን ንግድ ከማነቃቃት ባለፈ ከዚህ ቀደም ይባክን የነበረውን ጊዜና ገንዘብ እንደሚቆጥብ ተነግሯል። መረጃውን ያገኘነው የኢትዮጵያ አየር መንገድ ለአዲስ ነገር ከላከው መግለጫ ነው። የትራንስፖርትና ሎጂስቲክስ ሚኒስቴር የቦይንግ 737 ማክስ 8 የበረራ ቁጥር 302 አውሮፕላን ላይ የደረሰውን አደጋ የምርመራ ሂደት ለመጨረስ እየሰራው ነው ብሏል። የምርመራ ሂደቱ በኮቪድ-19 መከሰት ሳቢያ የዘገየ መሆኑን የገለጸው ሚኒስቴር መስሪያ ቤቱ አሁን ላይ ምርመራው በጥንቃቄ እየተከናወነና ወደ መጨረሻው ምዕራፍ እየተቃረበ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ የተሰጠውን ስልጣንና ኃላፊነት መሰረት በማድረግ የቅድመ አደጋ ምርመራ ሪፖርቱንና ቀጣይ ሂደቱ የደረሰበትን ደረጃ በየጊዜው እያሳወቀ መሆኑን አስታውቋል። የአዲስ አበባ ከተማ አንገብጋቢ ችግሮች ከሚባሉት መካከል አንዱ ስለሆነው የዳቦ አቅርቦት ጉዳይ ይሆናል ቀጥለን የምንመለከተው። ታዲያ ለዚህ አንገብጋቢ ጉዳይ ከተቀመጡ መፍትሄዎች መካከል አንዱ የሆነውን የሸገር ዳቦ አቅርቦትን ለማሻሻል 811 ሚሊዮን ብር ድጋፍ በማድረግ ምርት ማስጀመሩን የአዲስ አበባ ከተማ አስተዳደር እወቁልኝ ብሏል። ከተማ አስተዳደሩ 198 ሚሊዮን ብር ለስንዴ አቅርቦትና 613 ሚሊዮን ብር ድጎማ በማድረግ ማስጀመሩን በይፋዊ የማህበራዊ ትስስር ገጹ ላይ የገለጸ ሲሆን፣ የዳቦ ስርጭቱም ከነገ ጀምሮ ምርቱ ወደ ገበያ የሚገባ በመሆኑ ህብረተሰቡ የሸገር ዳቦ በምናሰራጭባቸው ማዕከላት ዳቦ ማግኘት እንደሚችል ይታወቅልኝ ብሏል። በመንግስት ከፍተኛ ድጎማ እየተደረገበት የሚገኘው የሸገር ዳቦ ምርቶቹን ማከፋፈል ላይ ያሉትን ችግሮች ለመቅረፍ የከተማ አስተዳደሩ የጀመረው የቁጥጥር ስራ ቢኖርም አሁንም የተሻለ ገቢ ያላቸው የንግድ ድርጅቶችና ባለሀብቶች ምርቱን ወስደው የሚያተርፉበት ሁኔታ በመኖሩ ተጠቃሚው ማህበረሰብ ጉዳዩን በንቃት በመከታተል ለሚመለከተው የመንግስት አካል ጥቆማ እንዲያደርግ አስተዳደሩ አደራ ብሏል። በኢትዮጵያ ከጊዜ ወደ ጊዜ እየተስፋፋ ያለው የኢኮሜርስ ወይም የኤሌክትሮኒክ ግብይት የጥቅሙን ያክል በቂ ትኩረት እንዳልተሰጠው ተነግሯል። ይህ የተነገረው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በኢትዮጵያ ለኢኮሜርስ ምቹ በሆኑ ሁኔታዎችና በተግዳሮቶቹ ላይ በመከረበት ወቅት ሲሆን፣ ዘርፉ ወደ ስራ ገብቶ አገልግሎት እየተሰጠበት ቢሆንም እስካሁን የንግድ ፈቃድ ያልተሰጠውና በአየር ላይ ግብይት የሚደረግበት ዘርፍ እየሆነ ስለመምጣቱ ነው የተነገረው። የገቢዎች ቢሮዎችም ቢሆኑ ከነዚህ የኢኮሜርስ አገበያዮች ግብር ለመሰብሰብ cash register ከመጠየቅ ይልቅ ኦንላይን ደረሰኞችን የሚቀበሉበት አሰራር ያስፈልጋቸዋል ያሉት የውይይቱ ተሳታፊዎች፣ ማጭበርበሮች እንዳይከሰቱ ስጋት ካለም ለዛ የሚሆን መፍትሄን መፈለግ ከገቢዎች ቢሮ የሚጠበቅ ነው ብለዋል። በመንግስት በኩል ስትራቴጂዎችን ከመንደፍ ጀምሮ ሰፊ መነሳሳቶች መኖራቸውን ያደነቁት የውይይቱ ተካፋዮች ብቁ ያልሆነ የኢንተርኔት መሰረተ ልማት፣ የዳታ ማዕከል እጥረት እንዲሁም የኦንላይን ክፍያ ዘዴ በበቂ ሁኔታ አለመኖር ዘርፉን በተፈለገው ርቀት እንዳይጓዝ አድርገውታል ብለዋል። በውይይቱ መንግስት እተገብራቸዋለሁ ያላቸው እንደ ብሔራዊ መታወቂያ ያሉ ስርዓቶች ኢኮሜርስ በታማኒነት እንዲስፋፋ ስለሚያግዙ በፍጥነት ወደ ተግባር እንዲገባባቸው የተጠየቀ ሲሆን፣ በኦንላይን ለሚፈጸሙ የሽያጭ ስምምነቶችም ቢሆን አሳሪ ሕጎች መኖር እንደሚገባቸው ተጠቁሟል። አቤል አበበ ዘግቦታል።